ሻሎም የአባተ ቅዱሳን፣ ዛሬ ይህንን የእግዚአብሔርን ቃል share ሲያደርግና አንድ መልእክት ሲያስተላልፍ ሌላ እምነት ተከታዮች እኔን እንዲወዱኝ አይደለም፣ ወይም ከራሴ እምነት ተከታዮች እኔን እንዲጠሉኝ ወይም እንዲወዱኝ አይደለም። ነገር ግን የእግዚአብሔር ቃል የሚናገረውን ያንኑ ለመናገር ነው። እስኪ ከእግዚአብሔር ቃል አንድ ስፍራ ላንብብላችሁ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 9 እስከ 11፣ በብርሃን አለሁ የሚል ወንድሙን ግን የሚጠላ አሁንም በጨለማ ውስጥ አለ። 10 ወንድሙን የሚወድ በብርሃን ይኖራል፣ በእርሱም ዘንድ የመሰናከያ ምክንያት የለውም። ቁጥር 11 ነገር ግን ወንድሙን የሚጠላ በጨለማ ውስጥ ነው፣ በጨለማ ይመላለሳል፣ ጨለማውም ስላሳወረውም የት እንደሚሄድ አያውቅም ይላል። ስለዚህ ወንድምህን ውደድ ይላል መጽሐፍ ቅዱስ። እስኪ አንድ ፎቶ ተመልክተን እንምጣ። አንተ ወይም አንቺ እላይ ላይ ያለውን ፎቶ ታች ባለው ፎቶ edit አድርገ የሰራ ወይ የሰራሽ እውነት የክርስቶስ ፍቅር ገብቶ ነው ወይስ ሃይማኖትን ከሃይማኖት ጋር ለማጋጫት ያደረክበት ወይም ያደረግሽበት ወይ ነው? አንተ ደግሞ በፌስቡክ፣ በኢንስታግራም፣ በቲክቶክ፣ በተለያዩ ኢንተርኔት ይህንን ፎቶ post የምታደርገው እውነት የክርስቶስ ፍቅር ገብቶ ነው እውነት ወይስ ሃይማኖት ከሃይማኖት ጋር ጥል እንዲኖር ነው? አንተ መምህር ምህረት አብን መምህር ምህረት አብ ብለህ ባትጠራ እንኳን የራሱ እምነት ተከታዮቹ መምህር ምህረት አብ ብለው ይጠራሉ። አንቺ ደግሞ ኦርቶዶክስ እምነት ተከታይ አገልጋይ ዮናታንን አገልጋይ ዮናታን ብለህ ባትጠራ እንኳን የራሱ እምነት ተከታዮቹ አገልጋይ ዮናታን ብለው ይጠራሉ። ስለዚህ በሃይማኖት ላይ በእምነት ላይ ጥል እንዲኖርና እርስ በራስ እንዲጣሉ አታደርጉ እባካችሁ። ስለዚህ መጽሐፍ ቅዱስ ወንድምን የሚጠላ በጨለማ ይመላለሳል ይላል። ወንድሜ በፍቅር ተመላለስ። ወንድምን ስትወድ፣ እህትሽን ስትወጂ በብርሃን ትመላለሳለህ። ስለዚህ ምስክርነት ለጌታ ክብር ብቻ ነው፣ ለሰው ክብር አይደለም። በጣም ወዳችኋለሁ። ተባረኩ። ሻሎም።